ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ። የጀግንነት ተረኮች ፕሮግራማችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። ዛሬ ደግሞ ራሱን የትግራይ ሕዝብ ነፃ አውጪ ብሎ የሚጠራው አሸባሪ ቡድን በአማራ ክልል ወረራ ፈጽሞባቸው ከነበሩና ነፃ ከወጡ አካባቢዎች ወደ አንዱ ልንወስዳችሁ ወደድን። ወንዶሰን አይቼውና መቆያ አይቼው በሰሜን ወሎ ዞን የገረገራ ከተማ ነዋሪዎች ናቸው። ዘራፊ ቡድኑ ወደ ከተማዋ ዘልቆ በገባበት ጊዜ በመኖሪያ ቤታቸው ላይ ዝርፊያ ሲፈጸም እነሱ ሀገር ሰላም ብለው በስራ ላይ ነበሩ።
ቆራጦች የኢትዮጵያ ጀግኖች በየጦሩ ግንባር ጠላትን ደምሳሾች።
ይህ ታላቅ ወንድሜ ነው። የእሱንም ሀብትና ንብረት ወስደዋል። ዱቄት፣ ሽሮ፣ በርበሬ፣ ልብስም ጭምር ያወሱ ዘረፏቸው። እሱ ከዘረፈ በኋላ አጎቴ ከሶስት ጎዳና የሚባል አካባቢ ነው። እዛ ተነስቶ ወደዚህ አካባቢ ነው የመጣው። ከመጣ በኋላ ሲመጣ ቤቱ ተዘርፏል። ምንም ነገር የለም። እኛ እንደ አጋጣሚ ደግሞ ትንሽ ወረድ ብለን ታች አካባቢ ስለነበርን፣ እዚህ ትምህርት ቤቱ አካባቢ ስለነበርን፣ ከዛ በኋላ ወደዛ አካባቢ መጥቶ እንዴት ሀብት ቤቱ ተዘርፏል ምናምን ብሎ ሁሉም ሲወጣ ወጣ፣ ወደዚህ መጣ።
ይሄ ራሱ ተገንጥሏል የለም፣ ይሄ ተገንጥሏል የለም። መጣነ ስናይ ያው ቤቱን ብርቁስቁስ አድርገውታል፣ ወስደውታል። መታወቂያ አልቀረም። የሱ የወንድሜ መታወቂያውን ራሱ አልተውለትም። እንኳን ልብሱን ቀርቶ እንዳለ ጫማም ወሰዱ። ያንን ሁሉ አይ ለጨው የበለላቸው ብለን እኛ ምንም እንትላላልንም ነበረ። ያው ፊትም ስጋቸው ዙሮ ዙሮ እዚሁ ስላለ የፈለገ የፈለገ ቢሆን እኔ ወንድሜን የትም ቦታ አልለቅም ብዬ እዚሁ ላይ ነው ይዤ የከረምኩኝ።
ወንዶሰን የከተማው ወጣቶች ሊግ አመራር ስለመሆኑ የዘራፊው ቡድን አባላት ቀድሞ መረጃ ስለነበራቸው በከተማው ከሚፈለጉ ሰዎች ዝርዝር ውስጥ ነበር። ቤታቸው መዘረፉን ሰምተው ወንድሞቹ ሲሄዱ ካገኙት እንደሚገሉት በመገመት ራሱን ለማዳን ባለበት ቢቆይም በዘራፊ ቡድኑ አባላት ተይዟል።
ሁለቱ ነው የያዙኝ። ከያዙ በኋላ ያው ድብደባ ከፈጸሙ በኋላ ሀብትና ንብረት ገንዘብ አምጣ ነው ያሉት። ሀብትና አምጣሉኝ። እንዲህ በዚህ ሰዓት ምንም አይነት ነገር የለም፣ እንዴት እንደዚህ ሀብት ትጠይቃላችሁ ምናምን አልኳቸው። አይ ካላመጣህ ተኛ መሬት ላይ አሉኝ። አይ እኔ መሬት ላይ አልተኛም፣ መግደል ከሆነ የፈለጋችሁት መግደል ነው፣ ሌላም ከሆነ የምትጠይቁኝ መጠየቅ ነው እንጂ ለምን እተኛለሁኝ አልኳቸው። አይ ካልተኛ ብለው ያው ድብደባ ደረሱ። ልብሴም እዚህ ጋር አካባቢ ያው ተቀዷል። እሱን አደረሱ። እሱን ሲያደርስ የሱ ታናሽ ልጅ ነበረው። ይሄ ልጅ ነው። እሱ መጥቶ ለእነሱ ነገራቸው። መጡ ወደ አካባቢው።
እዚያም በኋላ ልጅ ነው መጥቶ ደበደቡ ሲለን እግራችን ነቅለን ሮጥነ ባዶ እጃችን ምንም እሱም እስክርቢቶ አልያዘም፣ እኔም ምንም የሆነ ነገር አልያዝኩም። ዝም ብዬ ነው ባዶ እጃችን ሄድነ። ተው እንጂ ለምንድን ነው ብላቸው እምቢ አሉ። በጣም ደብድበውታል። እሱም በቃ ተቋይቷል። ብቻውን ስለነበረ ማለት ነው ያገዘው ነገር የለም። እዚያም በኋላ ብንለምናቸው እምቢ አሉ። ጫካ ነው የምንወስደው አሉ። ጫካ እንዴት ትወስዱታላችሁ? ካለ ዙሮ ዙሮ ያለውን ነገር ወደ ኃላፊያችሁ ውሰዱና ከዚያው የምንለውን ነገር እንበል ብንላቸው እምቢ አሉና ቀጥታ ሄድን አብረን። እምቢ ሲሉና አይ አብሬ መሞት አለብኝ ልጄ ማለት ነው ወንድሜም ቢሆን አሰድጌዋለሁ እየተናገርኩኝ። እዚያም በኋላ ያንንም እሻላሉንም እንደዚህ ቦታ አይተነ ተመልክተነ ዙሮ ዙሮ ካላይ ነበር እናስቀራቸው የነበረውና ያው እሱም በቃ ስለመቱት በጣም እንትን ብሏል። ቅንጭላቱን አላረጋጋውም፣ ወደ ሌላ ውስጥ ገብቷል።
ከዛ ታላቅ ወንድሜ አይ እኔ እናት አባቱ ነኝ ማለት ነኝ፣ ምንም ባልወልደውም ወላጅ የሌለው ልጅ አስተምሬ ለዚህ ቁም ነገር አድርሼ ፍጹም አልቀርም አለ ብሎ ተከተለ። ተመለስ አሉት። ያው አስፈራሩት። አይ እሱን ግን በጭራሽ ሞቱንም የምቀበላለሁ ብሎ አብሮ ተከተለ። አጎቴም በተመሳሳይ ተከተሉን። ከተከተሉም በኋላም እንደ አጋጣሚ አንድ ልጅ ያገኛሉ። አግኝተው በቃ 10,000 ብር ካላመጡ እንገላቸዋለን አሉ። አሁንም በተመሳሳይ የሚፈልጉት ቦታ ላይ አድርሰው ማለት ነው። ከሚፈልጉት ቦታ ላይ አድርሰው ተቀመጡ አሉ። ተቀመጥን። እኔን ትንሽ ራቅ አድርገው እነሱ መቱን ነበሩ። ከዛ ይህን ነገር ሲያደርጉ ያው ተቀመጥን። አሁንም ጥያቄ ያንኑ ብር ጥያቄ ጠየቁ። እንዲህ በዚህ ሰዓት እኮ ገንዘብ አሁን በ10,000 ብር ህይወት አይለወጥም፣ ግን ባንክ ቤት ዝግ ነው ብሎ አናገራቸው። እሱ ያው እነሱ የኛን የአማራን ህዝብ ማዋረድ፣ መጨፍጨፍ፣ ማሰቃየት አልመውት የመጡት ስለሆነ በድንጋይ ለመምታት ሞከሩ።
አይ ገንዘብ ማየት ይገኛል እየታየው፣ ኧረ እባክህ ግድ የለህም ዙሮ ዙሮ ያለውን ነገር ምን ታደርጋለህ ምናምን ስለው መጀመሪያ ቀድሞ እኔም መጥቶ ነው በጥፊ የመታኝ። ተቀመጥ ተባልኩኝ። ያው እንደ ቀጣፊ በጥፊ ተብዬ ቁጭ አልኩኝ። መጨረሻ ላይ ደግሞ ወደ እሱ ሰንዘር ሲያደርግ እንደዚህ መሳሪያውን መጀመሪያ እኔን ግደለኝ፣ እኔ ክፉ ማየት አልችልም፣ አልፈልግም፣ ዙሮ ዙሮ ያለውን ነገር እኔ ቀድመህ በላይ ብዬ ብድግ ስል ደግሞ በድንጋይ ደግሞ መታኝ። በኋላ አይ በቃ ሂድና አምጣላቸው ምናምንም ከማለት ደርሻለሁኝ። እኔ ሂድና አምጣላቸው አልኩት አጎቴን። አጎቴ በግራ ጎን ነው ያለው፣ ወንድሜ በቀኝ ጎን ነው ያለው። እዚያም በኋላ እሱ የነበሩት ተነስተው ምን ይሄዳሉ ወደ አጎቴ መሳሪያቸውን ይችን ላጥ ላጥ አደረጉና እንደዚህ ዘቅዝቀው ይዘው አጎቴ መጀመሪያ ቀድመው ሊማቱ ሲሉ ምርጫ አጣሁኝ።
ጀግናው ያቤቱ ዘበኛ ከምድረ ገጽ አጥፋው ጀግናው ይህንን ቅጥረኛ።
ህዝብን ነፃ ማውጣትና ህዝብን መዝረፍ የተምታታባቸው የዘራፊው ቡድን አባላት እንደ ልጅ ተንከባክቦ ባሳደገው ታናሹ ወንድሙ ላይ የሚወስዱት እርምጃ ያበሳጨው ታላቅየው መቆያቸው የማይታመን ነገር ለመፈጸም ተገደደ።
እሱ ተጠግቷቸው ስለነበረ ወንድሜ ሁለቱንም እንደዚህ አፈሙዝ ያዘው፣ ማለት እንደዚህ ዘግዝቀው ስለነበረ አንግቶ ምናምን ከዛ ያዘው። ከዛ ሲይዘው እኔ ያው ብር ብዬ አንዱን በትግል ጣልኩት።
ምርጫ ሳጣኔ ምንድን ነው ያደረግኩት? የሁለታቸውን አፈሙዝ ዘርዬ ይህንንና ይህንን ንቅ አድርጌ ያዝኩት። እንደዚህ አድርጌ ማለት ነው። እንደዚህ አድርጌ ነው ያዝኩት። እዚያም በኋላ እንዲህ አድርጌ እንዳያዝኩኝ ወደ መሬት ነው ቸክዬ ያዝኩት። ቸክዬ እንዳያዝኩት እዚያም በኋላ አጎቴ መጥቶ እዚያ አንድ ደረታም አለ። ደረቱን እንደዚህ እየደበደበ ነው መቼም መከራችን ያሳየን፣ ይደበድባል። ስልጣኑ የዚህ ነው እያለ ማለት ነው። ስልጣኑ የዚህ ነው መብቱ እያለ ማለት ነው። ይህንን ሁሉ እያለና እዚያም በኋላ ስንለው አጎቴ መጥቶ እዚያ ወፍራሙ ላይ ሲጠመጠም እሱ ደግሞ በቀኝ ጎን ያለውን ወንድሜ ማለት ነው በቀኝ ጎን ያለውን ላጥ አድርጎ ሲወስደው ይቺ አፈሙዟ እዚችው ላይ እንዲች እንዳለ ቀረኝ። በቀኝ ጎኔ ነው ያስኳትም። እዚያም በኋላ ያንን ወስዶ በቅንጭላቱ ሲተክለው እኔ ይችንም ይችንም ሁለቱንም እንዳያስኩኝ እዚያም በኋላ ያንን ልጅ ዲያርጌ ስጠልፈው በእግሬ ተነስተን ሶስታችንም ከጉድጓዱ ላይ ነው ሄደን የወደቅን። እዚያም በኋላም ያው መሳሪያውን ከውስጥ እንዳለ እንዳይተኩሰው ብዬ አፈሙዟን ይችንም አለቀኳትም ኃይሉ እንዲቀንስ ብዬ እንደዚህ በዚህ ነው እዚህ አናቱ ላይ ስለው ኃይሉ ቀነሰልና
እንደዚህ ተኮሰው። ሲተኩሰው ያው አጎቴም አፈሙዟ እንደዚህ ይዟ ስለነበረ እንደዚህ ይዞ ስለነበረ እችን ጣቱን ታናሽን ጣቱን ትንሽ ያው እንትን አለው። በጣም ጉዳቱ ግን በጣም ቀላል ነው። እንደዛ አደረገ። ያው እኔ ግን እደርስላችኋለሁ አይዟችሁ ምናምን እላቸው ነበር። በዛን ሰዓት እደርስላችሁ ነበር ምናምን እላቸዋለሁ። እኔ ያስኩት ልጁ ግን መሳሪያው ያው ከሱ እጅ ላይ ቀርቶ ወድቆ ነበረ። ከዛ ወንድሜም ያው እንደ ዱላ ተጠቀመው፣ just እንደዚህ አድርጎ እንደ ዱላ ተጠቅሞ መታው።
ቆራጦች የኢትዮጵያ ጀግኖች በየጦሩ ግንባር ጠላትን ደምሳሾች።
እዚያም በኋላ እሱ ያንኛውን ቁጭ ብድግ እያደረገ አይዟችሁ ነው የሚለን፣ አይዟችሁ ችግር የለም እጨርሳለሁ እያለ ያንን ነገርን እያለን እንዳለ ሶስት ወንድሞች ነበሩ። እነዚያም ከላይ ሆነው ደርሰንላችኋል፣ አይዟችሁ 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 እያሉ መጡልና ያን ድርጊት ፈጽመነ በሰላም ያው ብቻ አጎታችን የተወሰነ የጣቱ ትንሽ ጣቱ ላይ እዚች ላይ የተወሰነ ሞከረው እንጂ በሰላም በሽልም ወጥተናል። እኛ ምንም ምንም የመጣብን ነገር የለም። እግዚአብሔርን እያመሰግንን የተመለስን እኛ።
ያው የምታውቃቸው ዘራፊ ናቸው፣ ቀማኛ ናቸው። ይቀሙ ነበረ፣ በጣም ይዝረከረኩ ነበር። እንዲህ በየአካባቢው ዙረህ አታጣቸውም እነሱን ሰዎች። ያም ሆኖ ግን እኛም እግዚአብሔር ፍቃዱ ሆኖና የእግዚአብሔር እንትን ተጨምሮበት ምንም አይነት ጁንታ አባላት አላገኘንም። በአጋጣሚ በሰዓቱ ግን ምንም አይነት እኛም እርምጃ ለመወሰድ ፈቃደኛ ነን፣ እርምጃ ለመውሰድም ፈቃደኛ ነበርን። ከዛም በኋላ ባለው ነገር እኛም አጥፍተን ለመጥፋትም እነሱም አጥፍተው ጠፊ ናቸው። ከዛ በኋላ እኛም ይህን መሳሪያ ይዘን ምንም አይነት ድበቃ አላደረግንም። ከዛ ይዘን ወደ ቤቱ ነው የመጣው። ይሄ አርማ ነበረው እኛ እንትን ብለን ነው እንጂ አዎ የእነሱ አርማ ነበራት። አይች ተፈቀፍቀዋቸው ምናምን ተፈቅፍቃ ነው።
በነጋውም መጥተዋል። ሲመጡ ግን ያው ስብዛጣነ ያው ተዘጋጅተን እንደነበረ ሁሉ ያው ግን አለነ ቦታ ግን ስናጣ እሱን ሰንዘር በልና ቦታ ያዝ ከተፈለገ ያው እኔ እንደተፈለገ አድርጌ አንቃቸዋለሁ የተደርሳለህ ብዬ ነው እንትን ያልኩት። መጥተው ነበረ ከተቀመጥንበት ቦታ ራሱ ካለንበት ቤት መጥተው ነበረ። ይችን አልገለጻትም ይችን ለማለት ነው እኔ የምፈልገው። መጡ።
እዚያም በኋላ እኔ እንደው እንደተለመደው መጀመሪያ ዘልዬ ላንቃቸው ነበረ። እነሱም አቅጣጫ አይተው ወደ ኋላ ፈገፈጉልን። እንዳፈገፈጉ ከዚያም በኋላ ይህን ታሪክ እንፈጽማለን ስንል ተኩሱ ጀመረ። ተኩሱ በጀመረ ሰዓት ያው እኛም እንግዲህ እስካሁን ድረስ ደርሰናል። ከዚያም በኋላ ግን የተደረገ ድርጊት የለም እንጂ እንደዚህ ብለን የወጣን እኛ።
በአንድ ማዕፀን እንደተወለዱ በአንድ ጉድጓድ የመቀበር ዕጣ ፈንታ ጋር ተፋጠው የነበሩ ወንድማማቾች መሳሪያ ከታጠቁ ኃይሎች ጋር በባዶ እጃቸው ታግለው ሊገድሉና ሊዘርፉ የመጡ ሰዎችን ደመከልብ አድርገው በማስቀረት ታሪክ ጽፈዋል።
ድል ማድረግ ልምድ ነው ጀግናው ያባት ነውና፣ እሳት የታትራና ጀግናው የኢትዮጵያ ጀግና።